እኔ በጣም የገረመኝ ይህ ቪዲዮ ማን ሰጣቸው? ይህም ቪዲዮ ተቀርጾ ለቤተሰብ ተልኮ ነው ለ victim ኡ ቤተሰብ ወይስ ፋኖ እንደሚሉት ፋኖ ቀርጾ ለኦሮሞዎች ልኮላቸው ነው? ከየት አገኙት? የሌለ ነገር እኮ ነው። ቪዲዮ የሚያሳየው ለተወሰነ ሰከንድ እጁን ወደ አንገቱ ሲያስጠጋ ያሳያል። ከዛ ይቋረጥና documentary የተሰራ interview ነው የሚያሳየው። ገበሬዎች
ደግሞ ድራማ ይመስላል። እንደዚህ ይላል። ደግሞ ድራማ መሆኑ የምታየው ጋላ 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 ብለው ጋላ ጋላ ድራማ ይመስላል ራሱ።
Exactly፣ በቃ እንደ መሸማቀቅ እሱ ራሱ ጋላ አባባሉ የሆነ በቅርብ ቀን ማለት የጀመረ ይመስላል። በራሱ ጊዜ ምንድነው ይሄ ቪዲዮን ይዩት። እሱ ራሱ መናገሩን ይኸውልህ የመናገር ልምድም የለውም። እንደዛ የማለት ብሎም አቅም ይመስለኛል አባባሉ አንድ ሰው እንዳይሰማው ብዙ ነገር አለ። ሰው እንዳይሰማው አባባሉ ራሱ እንደዛ ነው። ሁለተኛ ነገር ደግሞ
ደግሞ ፍጥነቱ ደግሞ በስመ አብ ወወልድ ብሎ ልክ አሁን ማለት በአንድ ፍጥነት እንደሚያልቅ ነገር ነው ያስባል። ስታር ጊዜ ይወስዳል አይደል? የሆነ ምናምን
በስማም ራሱ በስማም አባባሉ ራሱ ልክ አይደለም። Anyways ምንድን ነው ሰዎቹ የሚሉት ወደ ካምፓቸው ወስደው ገደሉት፣ አረዱት ነው የሚሉ። እንግዲህ አስበው የሚታረድበት ከሆነ ቦታው ላይ ፍራሽ አለ፣ ሰው የሚተኛበት አለ። እንዴት ነው ፍራሻቸው ላይ ወስደው የሚያርዱት? ደግሞ በደም ለማጨማለቅ ክፍላቸው ውስጥ ከተው። በጣም የሚያሳዝነው ደግሞ አንድ ነገር ልንገርህ። የዛ interview የሚደረገው ሶስተኛው ሰውዬ ወንድሜ ነው ምናምን ነው የሚለው፣ እስክሪፕቶ ይዟል። እንግዲህ ይህ ሰውዬ ምንድን ነው ገበሬ ነኝ፣ የገበሬ አለባበስ ነው የለበሰው። And ቤቱ ራሱ የገበሬ ቤት ነው። ይሄ ከጎን ምንድን ነው የሚያበሩበት ጥቅርሻ አለው። ምንድን ነው ኩራዝ ነው ምናምን የሚያበሩበት ቤቱ ራሱ በጀርባ በጎን በኩል አለ። የሚያሳየው ገበሬው እያወራ ነው፣ interview እየተደረገ ግን እስክሪፕቶ የያዘው እየጻፈ እንዲያወራ ነው ወይስ ምንድን ነው? ይሄ አሁን ገና ጥናት የሚያስፈልገው ነው። ገባ? ዝም ብሎ እዛ ጋር ስለተጠየቀና በቪዲዮ
ድራማን ግን ወያኔ ይስራት፣ ወያኔ ይስራት ድራማን።
በጣም በጣም እነዚህ አይችሉም።
አይችሉም።
በጣም ብዙ ክፍተት አለው። አይችሉም። ቪዲዮው የተሰራው ይሄኔ ሌላ ጊዜ ነው፣ ሌላ ቦታ በሌላ ቀን። እነዚህ ደግሞ በ documentary interview የሚደረጉት አጫጭር ነገር ነው የሚናገሩ፣ ተቆራርጧል። እሱም ለማን እንደሆነ የሚናገሩት የመንግስት ታጣቂ ይበሉ ፋኖ ይበሉ አይታወቅም። ምክንያቱም አባቱ የሚለው ልጄን ወሰዱት ከቤት ታጣቂዎች መጥተው ወሰዱት ነው ያለው። ወሰዱት ወደ ካምፕ አለ። እንግዲህ ካምፕ እዛ ጋር ካለን ማለት ነው። ሁለተኛው ተናጋሪ ደግሞ አካባቢው ላይ የታጠቁ ኃይሎች ምናምን ብሎ ሶስተኛው ላይ ነው ፋኖ ማለት የጀመረው። ሶስት ሰዎች ናቸው የተጠየቁት። ሶስተኛው ላይ ካድሬ አትለው ገበሬ አትለው ራሱን የገለጸው እንደ ገበሬ ነው። ግን የሚያሳየው እስክሪፕቶ እጁን ሲያንቀሳቀስ በሚያወራ ሰዓት ሰማያዊ እስክሪፕቶ እጁ ላይ ይዟል። እንግዲህ ገበሬ ሆኖ የ victim ኡ ወንድም ሆኖ በአጋጣሚ ካሜራ ቀራጮች መጥተው ሲጠይቁት ምን እየጻፈ ነበር? እስክሪፕቶ ይዞ የሚያወራውስ በምን ምክንያት ነው? ይሄ ገና investigate ውስጥ የሚገባ ነው። ሶስተኛው ምንድን ነው? ሙሉ interview ን ሙሉ ቪዲዮን ደግሞ አምጥቶ ማሳየት አለባቸው። ዝም ብሎ የተቀነጨበ ይሄ እንደ ድራማ አይነት የተሰራ ነገር አምጥተህ ህዝብን አሁን የሚያሳዝነው ነገር እዛ ቴሌግራም ቻናላቸው ላይ ምንድን ነው የሚሉት? አዲስ አበባና ዙሪያው አካባቢ ያለ አማራ መጠረግ አለበት፣ አሁን ነው ጊዜው፣ ግደሉ እያሉ ያበረታታሉ። ይህ Save ኦሮሚያ የሚባለው account ማለት ነው። ይህ እነሱ የሚያደርጉት አማራን ለመግደል ምክንያት አድርገው ያቀረቡት ነው እንጂ አማራ ራሱ ራሱን በዚህን ያህል የወረደ አስተሳሰብ አስቦ ሄዶ አንድን ወጣት ከቤት ወስዶ እነሱ እንደሚሉት ማለት ነው ያርዳል ማለት ግንባር ቀደም የምንቃወመው እኛው ራሳችንን ከሌላው በስተቀር ስነ ልቦናችን አይፈቅድም እንደዛ የማድረግ። ተሸውደዋል። እነሱ በዚህን ያህል ደረጃ ፋኖን ለማስጠልሸት የሄዱበት ርቀት ዞሮ ራሳቸውን
እኔ የተረዳውን ነገር የኢትዮጵያን ሕዝብ አላወቁትም። የኢትዮጵያ ሕዝብ ለአማራ ወይም ለአማራነት ያለው አስተሳሰብ አላወቁም። የኢትዮጵያ ሕዝብ
ነው አያውቁትም፣ አያውቁም፣ አያውቁም።
አማራነትን የኢትዮጵያ ሕዝብ በጣም እንደ self actualization ይሄ ጭቡ እንደሚያውቅ፣ እንደ ክርስቲያን፣ እንደ እስላም ይሄ እምነት እንዳለው ህዝብ አማራነት ማለት እኮ በቃ የኢትዮጵያ ሕዝብ ምን ያህል respect እንዳለው ለአማራ
እንደዚህ አይሰሩም።
የአማራ ትናንትናና ከትናንት ወዲያ እንደውም እኔ ስናደድ ነበረ። ትኩስ እንጀራ በሁለት አይነት ወጥ ሰጥተው ለሙርከኛ ሊገድል ለሄደው እዛ ቁጭ አድርገው ፋኖዎቹ ሲያበሏቸው አይቼ በቃ ለእነኚህ ገንዘብ መዋጣትም የለበትም፣ እህቶቻቸውን እናቶቻቸውን ሊደፍሩ፣ ትምህርት ቤት የሚያፈርሱ፣ ሆስፒታሎችን የሚያፈራርሱ፣ መሰረተ ተቋምን አማራ ክልል ላይ እያወደሙትን እንኳን መብላት አለባቸው ብለው ያበሏቸዋል። ገባ? መታረድ ካለባቸው እነሱን ነበረ የሚያርዱት። ምንም የማያውቁ ሰዎችን ሄዶ ፋኖ አያርድም፣ አያርድም። ምን አድርጎ ነው የሚያርድ? አራጆቹ እነኚህ ናቸው። አራጆቹን ሰው ማረድ ያሳዩን እነሱ ናቸው። አድርገውታል እኮ፣ ይሄ እኮ አዲስ ነገር አይደለም። እነ በደኖ እና አርባ ጉጉ ምን ሲያደርጉ እንደነበረ የምናውቃቸው ናቸው። እንደውም እኛ የረሳነውን ነገር እያስታወሱን ነው። አማራ በፍጹም አያርድህም፣ ይበረግደዋል እንጂ ግንባርህን በጥይት። ጠላቴ ካለክ ይገጥመሃል። ምን አድርጎ ነው ንጹሐንን ደግሞ ምንም እንትን የማይሉትን አማራ የሚያርደው? እና የራሳቸውን ስራ ሰው ስለተጸየፋቸው የብሔር ብሔረሰቦች በሙሉ ከድጥ ወደ ማጥ TPLF ን ንቀን TPLF ን አንገሽግሾን የነበረውን እነኚህ ደግሞ መጥተው ቋቅ ነው እኮ ያለው ህዝቡ ቋቅ። ስለዚህ አሁን አማራን በእነሱ ቤት ያስጠቆሩ መስሏቸዋል። እግዚአብሔር ይመስገን የኢትዮጵያ ህዝብ እያንዳንዱ ያውቃል።
እንደውም አሜንዬ፣ እንደውም more ይሄ የኢትዮጵያን ህዝብ የሚያስቆጣ አይመስልሽም? በተለይ የአማራን ህዝብ በዚህ ሰዓት ግፍ እየተፈጸመበት እንደገና የአማራን ህዝብ መክሰስ አራጅ ነው ብሎ ማለት በቃ ማለት በጣም እንደውም more የኢትዮጵያ ህዝብ እነሱን እንዲቃወም የሚያደርግ አይመስልሽም?
በጣም ነው እንጂ፣ በጣም ነው። የኢትዮጵያ ህዝብ እኮ አውቋል፣ አውቋል እኮ የኢትዮጵያ ህዝብ። እንዴ እነሱ እኮ ለብሔር ብሔረሰቦችን የታገል ነው እያሉ እኮ ሲዋሹ የነበሩ ሰዎች ናቸው አይደለ እንዴ? ለብሔር ብሔረሰቦች፣ ለጭቁኑ ብሔር ብሔረሰብ ባህልክ ተጨፈደደብክ፣ ቋንቋ ተቀየረብክ፣ ሚኒሊክ መጥቶ እንደዚህ ያደረገብክ ሲሉ የነበሩ ሰዎች ናቸው። ዛሬ እኮ ቅልሽሽት አይላቸው ሚኒሊክ የኛ አባት ነው እኮ ማለት ጀምረዋል። አይ በፍጹም መፍራት የሚባል ነገር በእነሱ አካባቢ የለም። የአማራ ህዝብ ንጽህናው ያወጣዋል። የአማራ ህዝብ ንጹሐን ኢትዮጵያውያኖችን ይፈርዱለታል። በፍጹም በፍጹም አንገትህን ትደፋበታለህ እንጂ አሁን እየሰራህ ያለበትን ነገር በፍጹም ማንም የቱም ማንም ሊያከብራቸው አይችልም። TPLF ም ወድቋል። በጀግንነት ብትል፣ በትጥቅ ብትል፣ በዓለም አቀፉን ህብረተሰብ ተቆጣጥረው አሳምነው 27 ዓመት ጭፍድድ አድርገው 5-1 ወጥረው ይዘው ነበር የትግራይ ልጆች። ነገር ግን ቀን ሲመጣ በአፍጢማቸው ነው የተደፉት። አንተም ትደፋለህ። እነሱን እንደውም በተወሰነ መልኩ ተቀባይነት ነበራቸው። እናንተ እኮ አንገሽግሻችሁ ቋቅ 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 ነው እኮ ያለው ኢትዮጵያ ህዝብ። እንዴት ብሎ ነው የእነኝም ፕሮፓጋንዳ የሚሰማው? የኦሮሞ ልጆችም እየተናገሩ ነው። ቅድም ወንድም ያለዋትን ልጅ አይቻታለሁ። ሌሎችም እያሉ ነው። አረዳችሁን ባንዲራ እየያዛችሁ።
የኦሮሞ ልጆች ሁሉ ይህንን አይቀበሉም። ራሳቸው የኦሮሞ ልጆች ማን አራጅ እንደሆነ ያውቃሉ። ኦሮሞ ራሱ የክርስቲያን ኦሮሞ አራጅ ጋላ እንጂ አማራ አይደለም ብሎ ነው የሚያስበው። ራሱ ኦሮሞ ነኝ የሚለው ያውቃል ማን አራጅ እንደሆነ እውነተኛ ሀቀኛ ኦሮሞ ማለት ነው።
እውነት ልንገርህና እኛ አሁን እነ ዘመነ ካሴ ምናምን ለየት ያለ መጥፎ ሀሳብ መስሎ የታየንን ወጥተን እንቃወማለን። ሰው ሲያርዱ ብናይ ደግሞ እውነት ፋኖ ቢያርድ ደግሞ ራሱ አማራው ነው የሚውጠው። ይሄንን ያውቃሉ። አሚን ብሎ የሚቀበል አማራ የለም። ንጹሐንን እያረደ ፋኖ ማንኛውም አማራ የፈለገ ነገር በንጽህና ይታገልና ድል ያድርግ እንጂ ንጹሐንን ገሎ የሚያጨበጭብ አማራ የለም።
Thank you አሜን።
ይሄንን ማወቅ አለባቸው።
እናመሰግናለን።
Thank you.
እሺ ሌላ ያሬድ ለምን ሄድክ?
Thank you በጣም።
ያሬድ ለአንተ ጥያቄ ልጠይቅ ነበር። ከቻልክና ወደ አንተ ነበር የምመጣው። አማራ ትግሉ እሴቱን ይዞ ነው እንደምታዩት፣ በእሴቱ ነው። እሴቱ ደግሞ ርኅራኄ ያለበት ታሪኩን የያዘ ትውፊቶቹን የለቀቀ ትግል አማራ አድርጎ አያውቅም። ማረድ ምናምን የምንታገለው እኮ አራጅነትን ነው። እየታገልን ያለው እኮ አራጅነትን ነው። ይሄን እኮ ነው እየታገልን ያለ ነው። ንጹሐን አይታረዱ፣ ንጹሐን ግፍ አይፈጸምባቸው፣ ፍትህ አይጓደል እኮ ነው። ይሄን እየታገልን አማራን በአራጅነት መክሰስ I think ይሄ እንደውም more የኢትዮጵያን ሕዝብ ያስቆጠዋል። ያሬድ ከቻልክና ጥያቄ ለአንተ ነው የነበረኝ። I don't know እንግዲህ ከወጣ አላውቅም። ዘጸአት ቀጥል። እሺ ዘጸአት።
እሺ ሰላም ሰላም፣ መይሙና ሁላችሁንም። ቹቹ ደህና ነህ አይደል? እንዴት ነህ?
እግዚአብሔር ይመስገን አለው። ቀጥል።
እሺ አመሰግናለሁ። ያው እንግዲህ ሀገሪቷ ላይ ያለው ሁኔታ ያው ይታወቃል። እንግዲህ ፋኖ አደረጃጀቱን እያጠናከረ ሲመጣ ያው ህዝባዊ mob ለማምጣት ነው ይህንን የተጠቀሙበት ብዬ ነው የማምነው። እና ኦሮሞውን aggressive ለማድረግ ወይም ደግሞ አማራውን አማራ እየመጣብህ ነው፣ ፋኖ እየመጣብህ ነው ብለው ለማስፈራራት ነው። ያ ህዝቡን አስፈራርተው ከዛ በኋላ ወደ እነሱ ጎን እንዲቆም ለማድረግ ነው። Especially ወደ ሰላሌ አካባቢ ያለው ማህበረሰብ ወደ አንድ ኦሮሞ ማንነትን ብቻ ይዞ የፋኖን እውነታን የእውነታ ትግልን ትቶ እንዳይቀላቀል ወይ ደግሞ መንገድ እንዲዘጋላቸው የሚያደርግ መንገድ የከፈቱ መስሏቸው ነው። እና ነገር ግን ማን እንዳደረገው ያውቁታል ራሳቸው ማለት ነው። ምክንያቱም ቅድም አሜንም ተናግራለች። የአማራ ፋኖ ይህንን ሁሉ ነገር ሲያደርግ ምንድን ነው እየታየ ያለው? አንድ አመት ከአንድ አመት 2 አመት ሊሞላው ነው የአማራ ፋኖ ትግል እስካሁን ድረስ ከጀመረ ከመንግስት ጋር ያለውን ይህን ሁሉ እያደረገ ግን ቅድም እንደተናገራችሁት አራጆችን፣ ጨፍጫፊዎችን በድሮን እየጨፈጨፈ ያለን፣ ህፃናቶችን የሚጨፈጭፍ የሚገድል፣ በጦርነት ሲሸነፍ መንገድ ላይ ያገኘውን ሁሉ የሚገድል፣ ቤት ንብረታቸውን የሚያወድም፣ እንስሳቶቻቸውን በጥይት የሚገድል፣ ሽማግሌዎችን የሚጨፈጭፍ ሰራዊትን እንኳን ይዘው የተማረከን ይዘው እንዴት እንደሚንከባከቡ እያየ ነው። ዓለም እያየ ነው። እና ዓለም እያየ ያለውን ሁኔታ በዚህ አይነት ልክ የአማራውን እንትን እንላለን ማለት የማይሆን ነው። እና በፕሮፓጋንዳ ሰርተን የአማራውን ህዝብ ወይ ደግሞ የአማራውን ትግል እናኮላሻለን።
እዚህ ጋር መጥቷል። አንደኛው ደራ ኦሮሚያ ነው ብሎ ነው የመጣው። በጣም ነው የሚገርመው። እስቲ እንዴት ደራ ኦሮሚያ እንደሚሆን ንገረን እስቲ። ዘፈኖቹ በሙሉ ከመሐሙድ አህመድ ጀመረ፣ ከቴዲ አፍሮ ጀመረ፣ እነ ኬኔዲ መንገሻ አይቀሩ ፍጤ ደራ ነይ እያሉ ስለ ደራ ልሻገር ወይ ደራ እየተባለ በአማርኛ ቅላጼ በሚጥም ቋንቋ የተዘፈነለት ደራ እንዴት ነው የኦሮሞ የሚሆነው? ወይም ኦሮሞ በምን ሴት ነው? እስቲ ንገረን። ደራ ኦሮሚያ ያልከው እንደው ተወው፣ ይሄ ሸዋ ላይ ምናምን እናንተ ከጥንት አልነበራችሁም፣ ግን even የ contemporary በሆነው አሁናዊ በሆነው ባለፉት 100 ዓመታት ደራ እንዴት ኦሮሞ ወይም ጋላ የጋላ ከተማ ሊሆን ቻለ? ጋላ ሆነ እንዴት ይዘፈንልሃል? ማለት honest ነው ከተባለ ደራ ነይ እያተባለ አይናማ እየተባለ ስለ ወገኑ የሚዘፍን እንጂ why ለአንተ የሚዘፍነው አንድ አማራ ወይም አንድ ኢትዮጵያዊ ደራ ደራራ ኦሮሞ ምናምን ብለህ የጻፍከው፣ በዛ ላይ በፈረንጅ ቋንቋ በላቲን ነው የጻፍከው። ላስወጣ ነው ማትናገር ከሆነ okay።
ምንድን ነው? አይ ማለት እኔ አንተ እኮ በሁሉም መነበብም ትችላለህ፣ ኦሮምኛም ታውቃለህ፣ አውቃለሁ።
Okay፣ ደራ ኦሮሞ የሆነው ለምንድን ነው ንገረኝ። ደራ የኔ ሀገር ነው፣ የኔ ዘመዶች መራቤቴ ናቸው። በምን ኦሮሞ አላችሁ?
አዎ ገብቶኛል። አሁን አንተ ሰው መሞቱ ጥሩ ነው አልክ፣ ጥሩ ነው ወይ?
አላልኩም፣ አላልኩም።
ሰው መሞቱ ጥሩ ነው፣ እርስ በርስ መገዳደል ጥሩ ነው ወይ?
አላልኩም። አንተ ያልከው እኮ እናንተ ኦሮሞዎች ጋላዎች ምንድን ነው ያላችሁት? አማራ አረደን አላችሁ። አማራ የሚያርድ ነው? አማራ እኮ ክርስቲያን ነው። ክርስቲያን ያርዳል እንዴ? ሰው ያውም ሰው ያርዳል?
አረደ በጥይት መታ አይደለም ሰው ሞቷል አይደለም። ግን አንተ ደግሞ እንደ ማንኛውም ሰው እንደ ምሁር ወይም ደግሞ
ስለ እኔ አታውራ። የጊዜ ጉዳይ ነው። በነገራችሁ አይደለም ደራ የኔ ዘመዶች ይቅርና ከእያንዳንዱ ቦታ ይሄ እኔ claim አደርገዋለሁ የምትለው ቦታ አንገትን ደፍተህ ኢትዮጵያ የሆነ እንድትኖር ነው የምናደርግ። ጋላ አብዛ ወደ ኬንያ ነው የምትሄደው። የጊዜ ጉዳይ ነው። እግዚአብሔር ምስክሬ ነው። እግዚአብሔር ፈጣሪ ምስክሬ ነው። ደራ culturally አማራ ነው። Genetically አማራ ነው።
History ውን ታውቃለህ በደንብ።
በደንብ አውቀዋለሁ። ደራ እኮ ማለት የኔ ዘመዶች መርሃቤቴ እኮ ነኝ እኔ።
ቢሆንም እኮ እርስ በርስ አይደለም ሰው
ምን እኔ እንደውም ከአንተ ጋር ምን አስወረ? ውጣ ውጣ። እኔ እኮ በጣም ይገርሙኛል ጋሎች፣ እኔ በጣም ይገርሙኛል። ደራ ነይ የተባለ እኮ ተዘፍኗል። ስለ ጀማ ወንዝ ተዘፍኗል። ማለት ይሄ ሀገረሰብ የሚባል ነገር አለ። ይኸውላችሁ አሁን እዚህ ጋር አሁን የ country musicians አሜሪካ ሀገር ያሉ ሚሲሲፒ አላባማ home sweet home Alabama, home sweet home Alabama ይላሉ። Country music ስትዘፍን፣ ሀገረሰብ ስትዘፍን more ይሄ redneck የሚበዛበት country የሆነ ቦታ ነው የምትጠራው። ኒውዮርክ ምናምን አትልም። ኒውዮርክ ከተሜ ነው፣ ምንም ከ country ሙዚቃ ጋር አይገናኝም። ወይ coastal የሆኑ ሳን ፍራንሲስኮን አትጠቅስም። አላባማን ትጠቅሳለህ፣ ኦክላሆማን ትጠቅሳለህ። ይሄ የባህል ዘፈን ወጉ ነው። Country ሀገረሰብ በሙሉ የኢትዮጵያ የአማርኛ ሀገረሰብ ዘፈኖች ደራ የሚል ነው ግጥማቸው። ልሻገር ወይ ደራ እየተባለ፣ ደራ እየተባለ፣ ጀማ ወንዝ እየተባለ እነዚህ ይሄ የሚያሳየው culturally ሀገረሰባዊ ይሄ country የአማራ በቃ የአማራ እምብርት የአማራ እንትን ነው ማለት ነው። ዘፈኑ ራሱ ይነግራል አማራ እንደሆነ፣ ከዘፈኑ መረዳት ይችላል ደራ አማራ መሆኑን። ስለዚህ አንተ ደራ ኦሮሚያ ነው ምናምን አትበል። በቃ እኛ በታሪክ ሸዋ ራሱ ኦሮሞ አይደለም ብለን ነው የታሪክ፣ ግን አሁን ራሱ አሁን ባለው ደራ አሁን ባለው ገብረ ጉራቻ ኦሮሞ ነው ብትል ገብረ ጉራቻ ላይ ኦሮሞ ይበዛል። እንደው sense ይሰጣል። ገብረ ጉራቻ ስሙ ራሱ ጉራቻ ይላል፣ ጥቁር ነው ምናምን በቃ የሆነ ብዙ ሰው ኦሮምኛ አውሪ ነው እዛ ጋር። አንድም የአማርኛ ዘፋኝ ገብረ ጉራቻ ነይ ላግኝሽ ገብረ ጉራቻ ምናምን ሲባል ሰምቼ አላውቅም። ደራ ግን በአማርኛ ቅኔ የሚቀኝበት ቦታ ነው። ዘፈኖቹ በሙሉ ስለ ደራ ነው። ደራን ኦሮሞ ላርግ ጋላ ላርግ ነውር ነው፣ ዝርፊያ ንጥቂያ ነው።
አንድ የደራ ዘፈን፣ ደራ ጉንዶ መስቀል ስልሻገር አገኛት እንደሆን የኔን ያችን ማር።
Mute አርጌ ድገመው፣ ድገመው፣ ኪንግ ተፈሪ ድገመው ይሄን የደራን ግጥም።
ደራ ጉንዶ መስቀል ስልሻገር አገኛት እንደሆን ያችን የኔን ማር እየተባለ የሚዘፈነው ለደራ አይደል እንዴ? በሰርግ ላይ።
ተመልከት እንግዲህ አሁን ይሄ አማራ ካልሆነ፣ አማራዊት ሴትን አፍቅሮ ካልሆነ መቼም ለጋላ ሴት ያንን ይዘፍናል? I don't think so, it doesn't make sense።
የእንትን ሀገር እንደውም ሌላ ሚስት ልንገርህ እንዴ፣ የልጅ ኢያሱ እናት ሸዋረጋ ነች። የሸዋረጋ እናት እጅጋየሁ ትባላለች። የእጅጋየሁ ሀገር ነው። ከደራ ጉንዶ መስቀል ነው የመጣችው። ቤተ መንግስት ቆንጆ ስለነበረች የባላምባራስ ተሰማ ልጅ ነች። ባላምባራስ ተሰማ ይዘዋት መጥተው ቤተ መንግስት አይተዋት እቴጌ ጣይቱ ይችን የመሰለችስ ልጅ እዚህ ላስቀራት ብለው አስቀሩ እና ባላምባራስ ተሰማም እሺ እቴጌ ከፈቀዱ ብለው ትተው ሄዱ። ከዚያ እሳቸው እቴጌ ወደ ጎንደር ሲሄዱ አባታችን ጃንሆይ አፄ ምኒልክ ደስ ስላለቻቸው እቴጌ እንግዲህ አንድ ልጅ ነው የምትወልደው፣ እስኪ ደግሞ አንድ ልጅ ካገኘሁ ብለው ያው ከእሷ ጋር እንትን አሉ። ሸዋረጋ ተወለደች ማለት ነው የልጅ ኢያሱ።
ስለዚህ የሸዋረጋ ሀገር ነው ማለት ነው። ይህን ራሱ ነው ያላውቅም ነበር። የሚገርም የሸዋረጋን ሀገር ጋላ አባገዳ ጋላ የልዕልት ሀገርን claim ታደርጋለህ።
የሸጡት እኮ
እንደዛ አትበል። ህዝቡ እኮ አንድ ላይ የኖረ ነው ያለ። ችግር አታውሩ እናንተ ስለ ህዝብ።
ውጪ እንደው ውጪ የምትረብሽ ውጣ ውጤ። አሞራ አለ አሁን አሞራ ተናገር። እስኪ copy link አድርጉ ሌሎቻችሁ።
ደራን የሸጡት እነ ደመቀ መኮንን ናቸው እኮ፣ ለአስተዳደር አመቺ አይደለም።
እኔ okay ጨርስሽ።
አይ አሞራው ነህ አሞራው ቀጥል። ቆይ አሞራው ይሄድ አሁን።
እናገራለሁ አለ ብዙ ሚስጥርም ነግርህ ችቹ።
እሺ ላክልኝ። ኪንግ ተፈሪ ስፈልግ ነበር። ይሄ ጉራጌዎች ሲመጡ ደንግጦ ሸሹ ጋላዎች የሚለውን ስልኬን እሰጥሃለሁ። በውስጥ አናግረኝ። እንደውም ቆይ አሁን ልጻፍልህ መሰለኝ። Follow አድርጌ ያለው
ላክልኝ።
ነው ላክልኝ። ስልኬን ልክልህና ላክልኝ። በተለይ አሁን ጉራጌዎች እየተነሱ ስለሆነ ያ መረጃ ይጠቅማቸዋል። ጉራጌ ጋላን ያስቀዝን እንደነበረ ታሪካዊ ማስረጃ ስንሰጠው ጉራጌው maybe ሞራሉ ሊነሳ ይችላል። ስለዚህ
አባባሪ በግዕዝ ነው የጻፉት፣ በግዕዝ ነው የጻፉት። የጉራጌ ጀግኖች ሲመጡ የጋላ ሴቶቻቸውን፣ ወንዶቻቸውን፣ ህፃናቶቻቸውን ይዘው ሸሹ፣ ጎዩ ይላል። ሄዱ፣ ሮጡ። የጉራጌ ጀግኖች ሰይፋቸውን ጦራቸውን ይዘው መጥተው እስከ ሽምብራ ኩሬ ወደዚህ ምንድን ነው ይሄ አሁን ጮሬ እስከሚባለው ድረስ አባረሯቸው ይላል። እሱን እልክልሃለሁ ተርጉሜ በግዕዝ የተጻፈው አባባሪ እልክልሃለሁ።
Okay, thank you, thank you። አሞራው ቀጥል እስቲ። የሚገርም እኮ ጊዜ ላይ ደረስን። አማራን ይሄን ሃይማኖተኛ ህዝብ አራጅ እያሉት ነው ጋሎቹ እና የሚየን ወደ አባዬ አይደለም ወይ? እስቲ በዚህ ጉዳይ ይሄ እንደውም ለእኛ ፖለቲካ ጥሩ ነው። የኢትዮጵያ ህዝብ more ተማሯል። አሁን አማራ ላይ የሚደርሰው ግፍ በጣም አማሮት፣ አሁን ደግሞ መልሶ አማራን መክሰስ አራጅ ማለት ጭቡ ነው የሚል ይመስለኛል። የተቀረው ኢትዮጵያ አማራ አይደለው የሚለው ኢትዮጵያዊ ራሱ መልሰ አማራን አራጅ ባንክ ይዘ ታንክ ይዘ ወደ አዲስ አበባ አትመጣም እያልከው ድሮን እያዘነብክበት መልሰ ደግሞ አራጅ ነው ብለህ ልትከሰው ይሄማ ጭቡ ነው የሚል ይመስለኛል ኢትዮጵያዊ። ይሄ ገለልተኛ የሚባለው አይመስልም አሞራ?
በእውነት በጣም እንጂ የሚገርም ነገር አትግደል፣ ሰው ልጅ እንደዚህ አይገደልም፣ ሰው ልጅ እንደዚህ በባርነት አይሸጥም ብሎ በታሪክ የምናውቀው አማራን ነው። ኦሮሞን አትሽጥ፣ አባጅፋርን አትሽጥ፣ በሰውን ብሎ እስከ ማስጠንቀቅ የደረሰ አይደለም ሊገል ቀርቶ ማለት ነው። Especially በስማም ብሎ የሚገል ሰው ካለ እስቲ ሌላ ቪዲዮ ያውጡልን። እኔ በጣም የገረመኝ ይህ ቪዲዮ ማሰጣቸው? ይህም ቪዲዮ ተቀርጾ ለቤተሰብ ተልኮ ነው ለ victim ኡ ቤተሰብ ወይስ ፋኖ እንደሚሉት ፋኖ ቀርጾ ለኦሮሞዎች ልኮላቸው ነው? ከየት አገኙት? የሌለ ነገር እኮ ነው። ቪዲዮ የሚያሳየው ለተወሰነ ሰከንድ እጁን ወደ አንገቱ ሲያስጠጋ ያሳያል። ከዛ ይቋረጥና documentary የተሰራ interview ነው የሚያሳየው። ገበሬዎች
ደግሞ ድራማ ይመስላል። እንደዚህ ይላል። ደግሞ ድራማ መሆኑ የምታየው ጋላ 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 ብለው ጋላ ጋላ ድራማ ይመስላል ራሱ።
Exactly፣ በቃ እንደ መሸማቀቅ እሱ ራሱ ጋላ አባባሉ የሆነ በቅርብ ቀን ማለት የጀመረ ይመስላል። በራሱ ጊዜ ምንድነው ነው ቪዲዮን ይዩት። እሱ ራሱ መናገሩን ይኸውልህ የመናገር ልምድም የለውም። እንደዛ የማለት ብሎ ማቅም ይመስለኛል አባባሉ። አንድ ሰው እንዳይሰማው ብዙ ነገር አለ። ብዙ ሰው እንዳይሰማው አባባሉ ራሱ እንደዛ ነው። ሁለተኛ ነገር ደግሞ
ደግሞ ፍጥነቱ ደግሞ በስመ አብ ወወልድ ብሎ ልክ አሁን ማለት በአንድ ፍጥነት እንደሚያልቅ ነገር ነው ያስባል። ስታር ጊዜ ይወስዳል አይደል? የሆነ ምናምን
በስማም ራሱ በስማም አባባሉ ራሱ ልክ አይደለም። Anyways ምንድን ነው ሰዎቹ የሚሉት ወደ ካምፓቸው ወስደው ገደሉት፣ አረዱት ነው የሚሉ። እንግዲህ አስበው የሚታረድበት ከሆነ ቦታው ላይ ፍራሽ አለ፣ ሰው የሚተኛበት አለ። እንዴት ነው ፍራሻቸው ላይ ወስደው የሚያርዱት? ደግሞ በደም ለማጨማለቅ ክፍላቸው ውስጥ ከተው። በጣም የሚያሳዝነው ደግሞ አንድ ነገር ልንገርህ። የዛ interview የሚደረገው ሶስተኛው ሰውዬ ወንድሜ ነው ምናምን ነው የሚለው፣ እስክሪፕቶ ይዟል። እንግዲህ ይህ ሰውዬ ምንድን ነው ገበሬ ነኝ፣ የገበሬ አለባበስ ነው የለበሰው። And ቤቱ ራሱ የገበሬ ቤት ነው። ይሄ ከጎን ምንድን ነው የሚያበሩበት ጥቅርሻ አለው። ምንድን ነው ኩራዝ ነው ምናምን የሚያበሩበት ቤቱ ራሱ በጀርባ በጎን በኩል አለ። የሚያሳየው ገበሬው እያወራ ነው፣ interview እየተደረገ ግን እስክሪፕቶ የያዘው እየጻፈ እንዲያወራ ነው ወይስ ምንድን ነው? ይሄ አሁን ገና ጥናት የሚያስፈልገው ነው። ገባ? ዝም ብሎ እዛ ጋር ስለተጠየቀና በቪዲዮ
ድራማን ግን ወያኔ ይስራት፣ ወያኔ ይስራት ድራማን።
በጣም በጣም እነዚህ አይችሉም፣ በጣም ብዙ ክፍተት አለው።
አይችሉም።
አይችሉም። ቪዲዮው የተሰራው ይሄኔ ሌላ ጊዜ ነው፣ ሌላ ቦታ በሌላ ቀን። እነዚህ ደግሞ በ documentary interview የሚደረጉት አጫጭር ነገር ነው የሚናገሩ፣ ተቆራርጧል። እሱም ለማን እንደሆነ የሚናገሩት የመንግስት ታጣቂ ይበሉ ፋኖ ይበሉ አይታወቅም። ምክንያቱም አባቱ የሚለው ልጄን ወሰዱት ከቤት ታጣቂዎች መጥተው ወሰዱት ነው ያለው። ወሰዱት ወደ ካምፕ አለ። እንግዲህ ካምፕ እዛ ጋር ካለን ማለት ነው። ሁለተኛው ተናጋሪ ደግሞ አካባቢው ላይ የታጠቁ ኃይሎች ምናምን ብሎ ሶስተኛው ላይ ነው ፋኖ ማለት የጀመረው። ሶስት ሰዎች ናቸው የተጠየቁት። ሶስተኛው ላይ ካድሬ አትለው ገበሬ አትለው ራሱን የገለጸው እንደ ገበሬ ነው። ግን የሚያሳየው እስክሪብቶ እጁን ሲያንቀሳቀስ በሚያወራ ሰዓት ሰማያዊ እስክሪብቶ እጁ ላይ ይዟል። እንግዲህ ገበሬ ሆኖ የ victim ኡ ወንድም ሆኖ በአጋጣሚ ካሜራ ቀራጮች መጥተው ሲጠይቁት ምን እየጻፈ ነበር? እስክሪብቶ ይዞ የሚያወራውስ በምን ምክንያት ነው? ይሄ ገና investigate ውስጥ የሚገባ ነው። ሶስተኛው ምንድን ነው? ሙሉ interview ን ሙሉ ቪዲዮን ደግሞ አምጥቶ ማሳየት አለባቸው። ዝም ብሎ የተቀነጨበ ይሄ እንደ ድራማ አይነት የተሰራ ነገር አምጥተህ ህዝብን አሁን የሚያሳዝነው ነገር እዛ ቴሌግራም ቻናላቸው ላይ ምንድን ነው የሚሉት? አዲስ አበባና ዙሪያው አካባቢ ያለ አማራ መጠረግ አለበት፣ አሁን ነው ጊዜው፣ ግደሉ እያሉ ያበረታታሉ። ይህ Save ኦሮሚያ የሚባለው account ማለት ነው። ይህ እነሱ የሚያደርጉት አማራን ለመግደል ምክንያት አድርገው ያቀረቡት ነው እንጂ አማራ ራሱ ራሱን በዚህን ያህል የወረደ አስተሳሰብ አስቦ ሄዶ አንድን ወጣት ከቤት ወስዶ እነሱ እንደሚሉት ማለት ነው ያርዳል ማለት ግንባር ቀደም የምንቃወመው እኛው ራሳችንን ከሌላው በስተቀር ስነ ልቦናችን አይፈቅድም እንደዛ የማድረግ። ተሸውደዋል። እነሱ በዚህን ያህል ደረጃ ፋኖን ለማስጠልሸት የሄዱበት ርቀት ዞሮ ራሳቸውን
እኔ የተረዳውን ነገር የኢትዮጵያን ሕዝብ አላወቁትም። የኢትዮጵያ ሕዝብ ለአማራ ወይም ለአማራነት ያለው አስተሳሰብ አላወቁም። የኢትዮጵያ ሕዝብ
ነው አያውቁትም፣ አያውቁም፣ አያውቁም።
አማራነትን የኢትዮጵያ ሕዝብ በጣም እንደ self actualization ይሄ ጭቡ እንደሚያውቅ፣ እንደ ክርስቲያን፣ እንደ እስላም ይሄ እምነት እንዳለው ሕዝብ አማራነት ማለት እኮ በቃ የኢትዮጵያ ሕዝብ ምን ያህል respect እንዳለው ለአማራ I think የተረዱ አይመስለኝም። አይደለም ይሄን civilized የሆነ፣ in fact የኢትዮጵያ ምሳሌ የሆነን ህዝብ በጣም primitive በሆነ አስተሳሰብ የአራጅነት የጨካኝነት ነገር ልትሰጠው ይቅርና በጣም በቃ የእውቀታቸውን deficit ነው እዚህ ጋር ያየሁት። ፕሮፓጋንዳም ለመስራት ምን መሰለህ፣ due diligence ትሰራለህ፣ ታጠናለህ። ማለት መሰረታዊ የሆኑ ነገሮች አሉ የምታጠናቸው። Okay፣ እንደዚህ እንደዚህ ብል test ማድረግ አለብህ። ፖለቲካም ስትሰራ ይሄ ነገር የኢትዮጵያ ህዝብ ይቀበለው። አንደኛ even ማለት ነው፣ even አማራን ተወና ሌላ victim የሆነ በጣም የሚጨከንበት ማህበረሰብ ብለህ እንኳ የሆነ X የሚባል በጣም እየተበደለ እያለ እሱ ላይ ፕሮፓጋንዳ no፣ እሱ አይደለም victim፣ እንደውም እኔን victimize እያደረገኝ ነው ብለህ እንትን ብትል ገለልተኛ የሆነ አካል እንትን ይላል። ሰው እየተደበደበ አሁን አንተ በጣም መሬት ላይ ጥለው እያደማኸው አፍንጫውን ምናምን ደም በደም አድርገህ የሆነ ሰው ታዛቢ ከኋላ የሚያይ ሰው no፣ በጩቤ እኮ እየወጋኝ ነው ምናምን ብትል ታዛቢው ለአንተ ሊያዝንልህ አይችልም። ጥላው እኮ እያደማኸው ነው። Victim ነዋ። ታዛቢ ዞር በል እባክህ ምናምን ብሎ አንተ ላይ ነው እና ደደብ ነህ ምናምን የሚልህ። እና አንደኛ ፖለቲካ እውቀታቸው ጥያቄ አለኝ። የፕሮፓጋንዳ ችሎታቸው ላይ ጥያቄ አለኝ። በዚህ ሰዓት አማራን victim እንደሆነ የኢትዮጵያ ሕዝብ ያውቃል። አማራ የሚባለው ክልል ላይ ድሮኖች እየዘነቡ መሆኑን የውጭ ጋዜጦች፣ የውጭ ፕረስ እየዘገበ ነው ያለው። "They are killed like chicken" ብሎ በእንግሊዝኛ እየጻፉ ነው ያሉ የውጭ እንትኖች ሪፖርቶች። እንደ ዶሮ እየታረዱ ነው እየተባለ ነው። በየጊዜው ቪዲዮዎች ዘመድኩን በቀለ ቴሌግራም ላይ እየወጡ ነው። የሚታረድ የሚገደል ህዝብ፣ እንደዚህ መከራ ላይ ያለን ህዝብ አራጅ ነው፣ ገዳይ ነው፣ ጨቋኝ ነው፣ እኔን እያረደኝ ነው ምናምን ብትል ታዛቢ በቃ ምን ፖለቲካ ውስጥ አልገባ የሚለው እንደውም ወይ ቴሚነት ብሎ እየበላ ካለ ሹካው ምናምን ጥሎ አንተ ላይ ነው የሚያፈጠው። ጋላ ፖለቲካ ለመቻሉ የምታውቀው ያ ነው።
እኔ የምልህ አይ ሲጀመር ቪዲዮውን የታገኙት ለእነሱ ተልኮ ነው ወይስ ፋኖዎች ቀርጸው ለ family ለታራጁ ቤተሰብ ልከውለት ነው? ከየት የመጣ ቪዲዮ ነው? ፋኖ ቢያደርገው በፋኖ ቻናል ነው የሚለጥፉት። ቢለጥፉትም that much ጨካኝ ሆኑ ብንልም እንኳን ማለት ነው። መጀመሪያ የተለጠፈው 18
ደግሞ አሞራው ያሳቀኝ ራጂ ጉደታ የሚባል ቤት ገብተው፣ okay፣ ራጂ ጋር ገብተው ጋላ እኛ ተኝተናል፣ ኦሮሞዎች እኮ እኛ በቃ እንደዚህ እያረዱን ምንድን በጣም እንነሳ፣ as if አሁን እንዳልተነሱ፣ as if አሁን ከመንግስት ጎን እንዳልቆሙ ማለት ነው። ተነስተን ይህንን መንግስት ደግፈን ወታደር ሁነን ተነስተን እንትን እንበላቸው፣ ተጠቅተናል፣ በቃ አልሰራንም ስራ፣ ዝም ብለን እርስ በርሳችን እንትን እያል as if እርስ በርሳቸው የሚጣሉ ይመስል በጋራ ሁነው ምን ክፋት እየፈጸሙ ተመልሰው ደግሞ የ fake ለቅሷቸውን በቃ እኛ ተኝተናል እኮ አልተነሳንም፣ ይህን መንግስት በሚገባው መጠን አልደገፍነውም፣ በሚገባው መጠን ወታደር አልሆንም፣ እያረዱን አማሮች ምናምን ይላሉ። ገብተው ማለት ነው። ራጂ ጉደታ በኦሮምኛ ነው፣ ያው እኔ ኦሮምኛ ስለምሰማ ነው። ሳቄ።